ከ40% በላይ የሚሆነው ሕዝብ ከድህነት ወለል በታች በሚኖርበት አህጉር አፍሪካ ውስጥ የውበት ንግድ በተለይም የጸጉር ምርቶች ከፍተኛ እድገትን እያሳየ ይገኛል። በአፍሪካ ውስጥ የፈሳሽ የጸጉር እንክብካቤ ምርቶች ገበያ እንደ አውሮፓውያን አቆጣጠር በ2013 እና በ2018 መካከል በ5% ማደጉን መረጃዎች ያሳያሉ። በአፍሪካ ውስጥ ለሰዎች ጸጉር ያለው ፍላጎት ብዙ ስራ ፈጣሪዎችንና ባለሀብቶችን እጅግ ሀብታም እንዲሆኑ አድርጓቸዋል። በሀገራችን ኢትዮጵያም በርካቶች በዚህ ዘርፍ ላይ ተሰማርተው ይገኛሉ። ከቀላቲ Human Hair መሸጫ ድርጅት ጋርም ቆይታ አድርገናል።
ስም ቀላቲ Human Hair አስመጪ and Cosmetic Supply ይባላል። ሮቤል ቀላቲ ይባላሉ። የድርጅቱ ባለቤት ነኝ። ድርጅቱን ከመሰረትነው almost ወደ 6 ዓመት ሆኖታል። የድርጅት international ነው። አሜሪካን የጀመርነው፣ ከአሜሪካ አሁን ኢትዮጵያ ላይ እየሰራን እንገኛለን። አሪፍ ነው። እስካሁን ድረስ ጥሩ እየሄደልን ነው። በዚህም ኢንዱስትሪ ኢትዮጵያ ውስጥ ለመጀመሪያ ጊዜ ሰብረን የመጣነው እኛ ነን። እስካሁን ውጤታማ ነው። ያው ለወንዶች ብዙ ጊዜ perfume እናቀርባለን፣ deodorant ኦች፣ የወንድ ጸጉር እንሸጣለን። እሱን supply እናደርጋለን። ግን most 95% የሚሆነው customer ኣችን ሴቶች ናቸው። አራት branch አለን። አንዱ branch ቦሌ መድኃኒዓለም ነው። አንዱ ጎላጉል ነው። አንዱ ደግሞ ሴንቸሪ ነው። አንዱ ደግሞ አሜሪካ አለ። ያው እኛ አሁን ብዙ አይነት brand ነው የምንይዘው። ማለት አንድ brand ብቻ አንሸጥም። አሁን ሲፎራ ብለን ሲፎራ ብቻ አንሸጥም። አሁን ብዙ ጊዜ ካየሽ የአንድ brand ወኪል ሆነው ነው እየሰሩ ያሉት። እኛ አሁን ጸጉር ብቻ አንሸጥም። ከተለያየ company ዎች ጋር ነው እየሰራን ያለነው። እነዚህ ደግሞ የምናመጣቸው ከአራት ሀገር ነው። ከአሜሪካ እናመጣለን፣ ጣሊያን እናመጣለን፣ ከህንድ እንዲሁም ከዱባይ የሚመጡ እቃዎች አሉ። እነሱን ነው እያመጣን እየሸጥን ያለነው። Plus ደግሞ የምናመጣቸው እቃዎች እያንዳንዱ 100% original የሆኑ እቃዎች ናቸው። እሱን ነው እየሸጥን ያለነው። የኮስሞቲክሱ ስራ ትንሽ ታክሱ expensive ነው። Excise tax አለው። ያው ማምረት ቢቻል ሀገራችን ላይ more ውጤታማ ነው ከማንኛውም ስራ በላይ ማለት ነው። ሲጀመር ኢትዮጵያ ላይ ምንም አልተሰራም በኮስሞቲክስ፣ ምንም 1% ራሱ አልተነካም። ኮስሞቲክስ ስራ ማለት ነው። ምንም ነገር የምናመርተው ነገር የለም። ሻምፖም፣ conditioner ም፣ even ቅባቶችም፣ facial ክሬሞችም እነዚህ ነገሮች እየተሰሩ አይደሉም። ያው ጥራቱን ቢሰሩም ጥራቱን የጠበቁ አይደሉም። So ይሄ ነገር investor ኡም ሆነ ዲያስፖራው ቢሳተፍ more successful የሚያደርገው ነው። ለምን ብትይኝ ያው የእኛ ሴቶች ደግሞ ከመጠቀም ኮስሞቲክስ ወደ ኋላ አይሉ። Plus ም ደግሞ ያው demand ኡና supplier ኡ አይገናኝም። Demand ኡ በጣም high ነው እና factory more ቢከፈት የተሻለ ነው ብዬ ነው የማምነው። Investor ኦችም በዚህ ስራ ቢገቡ የተሻለ ነው። መንግስት specially ጉምሩክ ማለት ይህ ስራ እንዲሰራ አይደለም እየተደረገ ያለው። ኢትዮጵያ ውስጥ በተለያየ ሁኔታ ይህን ስራ ማለት ማዳከም ነው እንጂ እንዲበረታታ አይደለም። ምንም አይነት ኮስሞቲክስ እንዲገባ አይፈቀድም። እዚህ ኤፌማካ በዛው ተጽዕኖ ያደርግብሻል። ጉምሩክ ደግሞ ያው for instance ለአንድ human hair almost ወደ $57 ነው ቀረጥ ቀርጸን የምናስገባው እስከነ excise tax ኡ ማለት ነው። እና በኢትዮጵያ ብር ቢመነዘር 2100 እንደዛ አካባቢ ነው። እና መንግስት at least ይህን ነገር ያው ታክስ አንክፈል አንልም፣ የተወሰነውን ግን ቢያነሳው more መሸጥ ይችላል። እኛ ህብረተሰቡ ታክስ ተጨመረ ማለት ህብረተሰቡን ነው የምንጎዳው። በተጨማሪ ደግሞ ብዙ እቃዎች እንዲገቡ አይፈቀዱም እዚህ ሀገር ላይ። ሌላ ሀገር ላይ approve የተደረጉ፣ እንዲሸጡ የተደረጉ፣ በዛ ሀገር environment በእኛ ሀገር environment ራሱ አስተካክለን ብናስገባቸው በጣም ጉምሩክ ላይ ያለው አሰራር በጣም complicated ነው እና እሱ እንዲስተካከልልን እንፈልጋለን። እኔም ከጊዜ በኋላ ወደ factory መግባቴ አይቀርም። ያ factory የራሴ የሆነ ፕላን አለኝ። በዚህ ኢንዱስትሪ ወደ factory እንገባለን ብለን እናምናለን። ያለው process አሁን ከቦታ አንጻር ያው ለጊዜው እኛ አሁን ድጋፍም ብዙም issue የሚሆንበት አይደለም። እዚህ ጋር ግን ያው ከኃይል አቅርቦትም፣ ከመብራት ኃይል አቅርቦት አንድ፣ ሁለት ደግሞ ከጥሬ እቃ ከማስገባት፣ most የኛ እቃዎች ከውጭ ነው import ተደርገው የሚገቡት። እናስገባ imported የምናደርጋቸውን እቃዎች ያው most support እንዲያደርገን፣ priority እንዲሰጠን። በዚህ ኢንዱስትሪ ምንም የተከፈተ ምንም አይነት factory የለም ከሻምፖ conditioner ከማምረት ውጭ። የፊት ክሬሞችን እኛ አሁን ምሳሌ ጋና ሀገር ቅቤን ከኛ ሀገር ቅቤ እየወሰዱ ወደ ዘመናዊ ምርት እያደረጉ ይሸጡታል። እንዳይሸት እንዳይበላሽ አድርገው ማለት ነው። እና ብዙ እኛ natural organic የሆኑ resource ኦች አሉ። እነሱን ወደ ዘመናዊነት ቀይረን ኤክስፖርት እያደረግን ዶላር እያስገባን ለሀገራችን እንዲሸጥ ያው መንግስት ያንን ድጋፍ እንዲያደርግ እንጠይቃለን። እሱ ደግሞ የሚሆነው በኋላ ስራው ላይ ስንገባ የሚመለከተውን አካል proposal እያስገባን እንጠይቃለን። በጣም loyal የሆኑ customer ኦች አሉ። ቀላቴ Human Hair አስመጭና cosmetics supply፣ እነሱን እናመሰግናለን።
በአፍሪካ የሰው ጸጉር ውጤቶች ገበያ ላይ ብዙውን ጊዜ ከብራዚል፣ ማሌዥያ እና ከሌሎች የተለያዩ ሀገራት እንደሚመጡ ይነገራል። በአብዛኛው ጊዜ ግን ህንድ በሰው ጸጉር ኢንዱስትሪ ውስጥ ካሉት ታላላቅ ተጫዋች አንዷ ስትሆን በየዓመቱ እስከ 400 ሚሊዮን ዶላር ዋጋ ያለው የሰው ጸጉር ወደ ውጭ ትልካለች። በግምት 1.3 ቢሊዮን ህዝብ የሚኖሩባት ሲሆን ከእነዚህም ውስጥ 600 ሚሊዮን በላይ የሚሆኑ ሴቶች ናቸው። ከህንድ የተገኙት አብዛኞቹ ጸጉሮች ከገጠር ቤተ መቅደሶች የሚመጡ የሴት ሂንዱ ምዕመናን ጸጉሮችም ናቸው።